ጸጥ አለ ለተወሰነ። እንዴ በአንዴ ነው እንደ ሞተው ብላ ብድግ ስታደርገው ዶሮ ተነስቶ ሩጫውን ጀመረ። ምንም አማራጭ የለኝም።
ከዛ በኋላ ግን ዶሮ አርደህ ታውቃለህ?
በዚህ አጋጣሚ በየትኛውም position ላይ ሆኖ ለሀገራቸው ለሕልናቸው እየተዋደቁ ላሉት ወታደሮች ከፍተኛ የሆነ ክብር አለኝ ለማለት ፈልጋለሁ።
ያው ቢቸግር ነው ሰው የሚሰደደው። ቢኖረውና ቢትረፈረፍ ከሀገር አይወጣም። ያው ቢቸግር ነው። እስከ ወጣ ድረስ ደግሞ ተጠቅሞ ወደ ሀገር መመለስ ትልቅ ነገር ነው። ከአንድም ሁለት ሶስት ሀገር አይቻለሁ እኔ። በጣም ስቃይ ነው፣ ችግር ነው።
ዛሬ እንግዲህ አዲስ ዓመትን በማስመልከት ለየት ያለ ዝግጅት አቅርበንላችኋል። በመካከላችንም የበዓል እንግዶች ይኖሩናል። ለነገሩ እኔም እንግዳ ነኝ። ነገር ግን ዛሬ እንደ ጠያቂ በመሆን
እሺ፣ በነገራችን ላይ እንግዳው እኔ አይደለሁም፣ አንተም እንግዳ ነህ። ከዋሸው ተመልካቾች እናንተ ፍረዱ።
እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን ሁላችንም አብሮ አደረሰንላችኋለሁ። እኔ ታጁ አህመድ እባላለሁ። ያው ስደት ዓለም ነበርኩኝ። እንኳን ያው ወደ ኢትዮጵያ ተመልሼ ገብቻለሁ። አሁን ከቤተሰብ ተቀላቅያለሁ።
ካሜራማን ስጠኝ እያለ ነው። ልስጠው እንዴ?
ኦዎ ለካሜራማንም ይደርሰዋል።
አይ ቆይ የተባልክ ነው እዛው በቃ ቆይ ተብላል፣ ተፈርዶብሃል።
እሺ፣ ስሜ ናስር መንግስቱ እባላለሁኝ። አሁን ያለሁት በ YouTuber ጫላ ገልቹ ቤት ነው የሚገኘው። ስለዚህ እሱንም እኛንም ሁላችንም እንኳን ለ2014 አዲስ ዓመት በሰላም አደረሰን እላለሁ።
ለመሳቅ ነው እንደተዘጋጀው። አያስቅም፣ አያስቅም፣ አያስቅም።
ብድር ለመመላለስ ነው። ሰላም ጤና ይስጥልን ውድ የገበያ ቻናል ቤተሰቦች እንደምን አላችሁ? ለመላው ኢትዮጵያውያን በሙሉ እንኳን ለ2014 ዓ.ም የአዲስ ዘመን መለወጫ በዓል በሰላም አደረሳችሁ አደረሰ ለማለት እንወዳለን። ዛሬ እንግዲህ አዲስ ዓመትን በማስመልከት ለየት ያለ ዝግጅት አቅርበንላችኋል። በመካከላችንም የበዓል እንግዶች ይኖሩናል። ለነገሩ እኔም እንግዳ ነኝ። ነገር ግን ዛሬ እንደ ጠያቂ በመሆን እንደሚታወቀው የገበያ ቻናል ባለቤት የሆነውን ጫላ ገልቹን እንግዳ በማድረግ እንደዚሁም ሌሎች ተጨማሪ ሰዎችን በመጋበዝ ልዩ የበዓል ዝግጅት አቅርበንላቸዋል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እኔም ፕሮግራሙን በመምራት ፋኑኤል አበራ ነኝ። መልካም ቆይታ። ገበያ ቻናል። እሺ እንግዶቼ እንኳን ወደ ገበያ ቻናል የበዓል ልዩ ዝግጅት በሰላም መጣችሁ።
እንኳን በሰላም ጠበከን።
እንኳን በሰላም ጠበቃችሁን።
እንኳን በሰላም ጠበቃችሁን። እንኳን አደረሳችሁ። እንኳን አደረሰን።
መልካም እንግዲህ እንኳን አብሮ አደረሰን። ዛሬ እንግዲህ በመካከላችን የዚህ የገበያ ቻናል ባለቤት የሆነው ጫላ ገልቹ በመካከላችን፣ እንደዚሁም ደግሞ ከግራና ከቀኝ ሁለት እንግዶች ያሉን ለየት ያለና እጅግ አስደሳች ቆይታ እንደሚኖረን ተስፋ አድርጋለሁ። በቅድሚያ ራሳችሁን እስቲ አስተዋውቁልን። ከማን ልጀምር? እስቲ ራስን አስተዋውቅልን። ዛሬ እንደ ጥያቄ በመሆን ከአንተ ብንጀምር።
እሺ፣ በነገራችን ላይ እንግዳው እኔ አይደለሁም፣ አንተም እንግዳ ነህ። ከዋሸው ተመልካቾች እናንተ ፍረዱ።
ትክክል።
ለማንኛውም በሞላ ዓለም ላይ የምትገኙ ውድ የገበያ ቻናል ቤተሰቦች እንኳን ለአዲሱ ዓመት 2014 አደረሳችሁ አደረሰን። ይህ አዲስ ዓመት የሰላም፣ የፍቅር፣ የአንድነት፣ የመቻቻል፣ ሰርተን የምንለወጥበት፣ ጥሩ ፍሬ የምናፈራበት፣ ይህንን አስከፊው ጊዜ አልፎ ጥሩ ጊዜ ደግ ደጉን የምንሰማበት ጊዜ ያድርግልን ፈጣሪ። እንኳን አደረሳችሁ በድጋሚ መልካም በዓል። ጫላ እባላለሁ።
እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን ሁላችንም አብሮ አደረሰንላችኋለሁ። እኔ ታጁ አህመድ እባላለሁ። ያው ስደት ዓለም ነበርኩኝ። እንኳን ያው ወደ ኢትዮጵያ ተመልሼ ገብቻለሁ። አሁን ከቤተሰብ ተቀላቅያለሁ። እንኳንም አደረሰንላችኋለሁ። መልካም በዓል ለሁላችንም እላችኋለሁ።
እሺ፣ ስሜ ናስር መንግስቱ እባላለሁኝ። አሁን ያለሁት በ YouTuber ጫላ ገልቹ ቤት ነው የሚገኘው። ስለዚህ እሱንም እኛንም ሁላችንም እንኳን ለ2014 አዲስ ዓመት በሰላም አደረሰን እላለሁ። በተመሳሳይ ሰዓት በኋላ እንገናኛለን ብዬ ተስፋ አደርጋለሁ።
መልካም እንግዲህ ውድ ተከታታዮቼ እንግዶቼ ስማቸውን አስተዋውቀናል። ዛሬ ለየት የሚያደርገው ፕሮግራማችን በዚህ በገበያ ቻናል ባለቤት በጫላ ገልቹ መኖሪያ ቤት ነው። ዛሬ ልዩ የበዓል ዝግጅትን እያከበርን የምንገኘው።
እንግዲህ እንግዶቼን አንዳንድ ጥያቄ ጠይቃቸዋለሁኝ። አብረን እንቆይ። ፕሮግራማችንን ከመጀመራችን በፊት የተዘጋጀ ዝግጅቶች አሉ። ዳቦም አለ። ዳቦን ደግሞ እንዲቆርስልን በአክብሮት የምንጋብዘው YouTuber ጫና ገልቹን ይሆናል። ወደ ዳቦ ቆርሳው እናመራለን። Wow፣ እናመሰግናለን።
እንግዲህ ከተቆረሰ ላይቀር መብላት ነው። እንካስክ።
እንደው እኔ ለመብላት field ሰጠኸኝ አይደል? እሺ፣ እስቲ እንግዲህ ከሰጠኝ አይቀር ከላዩ ላይ ለማዕዱ like እያደረጋችሁ ነበራለን። ሳጎርሳቸውም እያያችሁኝ።
Wow።
ስለዚህ
ዛሬ እንግዲህ እንግዶቼ እንግዳው ነው ለተጠያቂ እየሰጠ ያለው። እንግዲህ ተመልከቱልን። እቺ እዚህ ትቀመጥና ዳቦዬን ይዣለሁ። ይኸው የሰጠኝን። Wow!
ካሜራማን ስጠኝ እያለ ነው። ልስጠው እንዴ?
ኦዎ፣ ለካሜራማንም ይደርሰዋል።
አይ ቆይ እየተባልክ ነው እዛው በቃ ቆይ ተብለሃል፣ ተፈርዶብሃል።
እሺ፣ እንግዲህ አሁን አንዳንድ ጥያቄዎችን እንጠይቃለን ለእንግዶቼ። ምናልባት ከታጁ ብንጀምር፣ ታጁ ብዙ ጊዜውን በስደት ሕይወት ያሳለፈ፣ በቅርቡም ወደ ሀገራችን ተመልሶ ወደሚያገሩ የተመለሰ ነው። ስለዚህ ለሱ ማቀርብለት ጥያቄ የስደት ሕይወት ምን ይመስል ነበር? ምናልባት እንደሚታወቀው ሁሉም ሰው ኑሮን ለማሸነፍ፣ ቀዳዳውን ለመድፈን በዛም በዚህም ይሯሯጣል። እሱም ሕይወትን ለማሸነፍ ሲል የስደት ዓለምን መርጦ ብዙ ነገር አሳልፎ ወደ ሀገሩ እንደተመለሰ አጫውቶናል። እስቲ እንዴት ነበር የስደት ሕይወት ምን ይመስል ነበር ታጁ?
በቅድሚያ ለዚህ ፕሮግራም ስለጠራችሁኝ በጣም ነው የማመሰግነው። እንኳን ደረሳችሁ እላችኋለሁ። የስደት ዓለም በጣም የሚከብድ ህይወት ነው። ያው ቢቸግር ነው ሰው የሚሰደደው። ቢኖረውና ቢትረፈረፍ ከሀገር አይወጣም። ያው ቢቸግር ነው። እስከ ወጣ ድረስ ደግሞ ተጠቅሞ ወደ ሀገር መመለስ ትልቅ ነገር ነው። ከአንድም ሁለት ሶስት ሀገር አይቻለሁ እኔ። በጣም ስቃይ ነው፣ ችግር ነው። ሙቀቱ ያው ብዙም ስራ አይገኝም። ቢገኝም የምታገኘውም እዛው ነው የምታሳልፈው እና ያለው ነገር በጣም ከባድ ነው። ሳኡዲም ነበርኩኝ፣ ኳታርም ነበርኩኝ፣ ዱባይም ነበርኩኝ እና ህይወት በጣም ከባድ ነው። እዛ ላሉ ወንድሞቼ እህቶቼ ያው በሰላም እንድትመለሱ ለሀገራችሁ እንዲያበቃችሁ እጸልይላችኋለሁ ለሁላችሁም። ስለዚህ ያለው ነገር በጣም ከባድ ነው እላችኋለሁ። ብዙ ህይወት ብዙ ውጣ ውረድ አሳልፌያለሁ እኔ በስደት ዓለም እና ሀገራችን ደግሞ ያው ተመልሶ ቢመጡ፣ እዛ ያሉት ተመልሶ በሰላም ሀገራቸው ቢገቡ ያለው ነገር እዚህ ጥሩ ነው። ትንሽ ያው ሀገራችን አሁን ሰላም ያድርግልን እንጂ ትንሽ ነገር አሁን ለዚህ ለ2014 ደግሞ ያው ሰላም እንደሚወርድ ያው ሁላችንም እንጸልያለን። ሰላም እንዲወርድልን ለሁላችንም እና ስደት ዓለም ላሉ ሰዎች ደግሞ ወንድሞቼ እህቶቼ ሰላማችሁ ይብዛልን፣ በሰላም እንድትመለሱ እጸልላችኋለሁ። ለሁላችሁም ፈጣሪ በሰላም ለሀገራችሁ ያብቃችሁ፣ ከቤተሰብ ጋር ፈጣሪ ቀላቅላችሁ እላችኋለሁ። አመሰግናለሁ።
መልካም፣ እንግዲህ የስደት ህይወትን ገልጸልናል። በዚሁ በዓል በስደት ምን ይመስላል?
በዓል በስደት ዓለም በጣም ይከብዳል። ያው በዓልም አይመስልህም። ያው ብዙ ጊዜ አረብ ሀገር ነው ያሳለፍነው እኛ። በዓል አይመስልህም። ምክንያቱም አንተ ያው በዓል አንድ ቀን ብታሳልፍ ነው። አንድ ቀን ብታሳልፍም ቤተሰብ ያው አይምሮ ወደዚህ ነው ያለው ታውቃለህ። ቤተሰብ ትናፍቃለህ። ያለውን ነገር እዛ እንዴት አድርጌ ላሳልፍ ትላለህ። እና ያለው ነገር በጣም ይከብዳል። በዓል አይመስልህም። እና ኢትዮጵያ አይተህ እዛ ስታየው ኢትዮጵያ እንዴት ነበር የምታሳልፈው ሀሳብ እንዳለ እዚህ ነው ያለው፣ እዚህ ነው የምታስታውሰው። እና ምንም ነገር የምታየው ነገር የለም። ያው ቤተሰብ ይሰባሰባል፣ ወንድሞች እህቶች ይኖሩሃል፣ ዘመድ አዝማድ ጓደኞች ይኖሩ፣ አብረህ ታሳልፋለህ። ብታሳልፍም ግን እንኳን የዚህን ግማሽ እዚህ ኑሮ ባያህልም እዛ ስደት ዓለም ላይ እና በዓል አይመስልም። ለአንድ ቀን ብታሳልፍ ነው። ብዙም እንደኛ ሀገር ደግሞ በዓል ባይከበርም እዛ በአመት ሁለት ሶስት በዓል ቢከበር ነው። ያቺን በዓል ወይ ጠዋት ስራ ትገባለህ፣ ከሰዓት ደግሞ ቤት ዝም ብለህ ታሳልፋለህ ተወሰነ ሰዓት፣ ማግስቱ ደግሞ ወደ ስራ ትመለሳለህ። ያለው አማራጭ ይሄ ነው እና ከሀገራችን ጋር አይገናኝም ለማለት እፈልጋለሁ።
መልካም፣ እንግዲህ ታጁ ወደ አንተ በኋላ ላይ መለሳለሁ። አሁን ደግሞ ዛሬ ለብዙ ጊዜ በ interview አድራጊነት ነበረ YouTuber ጫላ የምታወቀው። ዛሬ ደግሞ ተጠያቂ የሆነ በእንግዳ ፕሮግራም ላይ ቀርበሃል። ምናልባት እኔም እንግዳ ነኝ። ለነገር ግን ያው እኔ ጠያቂ አንተ ደግሞ እንደ ተጠያቂ የሆነ ከእንግዶቼ ጋር አብረህ ቀርበሃልና በዓልና ስራ እንዴት ነው የምታሳልፈው፣ ምን ይመስላል የሚለውን ብትገልጽልኝ ለተመልካቾቻችን።
ማለት ይሄኛውን በዓል ነው ወይስ እስካሁን ያሳለፍኩትን በዓላቶች ነው የምትጠይቀኝ?
እስካሁን ድረስ ምናልባት አንተም ጓደኞችህንም ጋብዘህ በቤትህ እያሳለፍን እንገኛለን። እስካሁን ድረስ ግን የነበሩትን በዓላቶች በምን መልክ ነበረ? በዓልና ስራስ እንዴት ይገለጻል?
መልካም፣ እንግዲህ በመጀመሪያ ደረጃ ይህንን ፕሮግራም አዘጋጅተህ ከጠያቂነት ወደ ተጠያቂነት ስላሸጋገርከኝ እጅግ በጣም አድርጌ አመሰግንሃለሁ።
እኔም አመሰግናለሁ ጠያቂ ስላረከኝ።
በሌላ በኩል ደግሞ በግራና በቀኝ በኩል የተቀመጡት እንግዶቼ ጥሪዬን አክብሮ እዚህ ስለተገኙ በገበያ ቻናል ተመልካቾች ስም እጅግ በጣም አድርጌ አመሰግናቸዋለሁ። ሲቀጥል በዓልና ስራን እንዴት ነው የምታሳልፈው የሚል ጥያቄ ነው የቀረበልኝ። ምናልባት እንደዚህ ደስተኛ ሆኜ ወይም ከጓደኞቼ ጋር እንደዚህ ለየት ባለ መልኩ ያከበርኩት በዓል ቢኖር ይህንን የ2014 ዓመተ ምህረት ነው ማለት እችላለሁ። ምክንያቱም ከዛ በፊት የነበሩት ጊዜያቶች በጣም አስቸጋሪ ወቅትም ስለነበሩ፣ የነበርኩበትም ስራ position በዓልና ስራን አመጣጥኖ ለማሳለፍ የማይመች ስለነበረ በእንደዚህ አይነት መልኩ ለመጀመሪያ ጊዜ ነው ማለት እችላለሁ። እና ይሄኛው ደስ ብሎኝ ነው እያከበርኩ ያለሁት። እንግዲህ ለየት አድርጌ የማየው ይሄኛው 2014 ዓመተ ምህረት ነው ማለት እችላለሁ። ምክንያት አለኝ። ምክንያቱ 2013ን እንዴት እንዳሳለፍን ሁላችንም እናውቃለን። በተለይ እዚህ ኢትዮጵያ ውስጥ ያለነው በደንብ እናውቃለን። ለእኔ ደግሞ ለየት አድርጓል። ያለፉት 9 ወራቶች፣ 9 ወር በፊት የነበሩት ወራቶች ለእኔ በጣም ከባድ ነበሩ። ለእኔ ብቻም አይደለም፣ እኔ የነበርኩበት ቦታ ላይ ያሉት ኢትዮጵያውያን በአሁን ሰዓት በጣም ከፍተኛ ችግር ውስጥ ነው ያሉት። እኔ ከዛ መካከል ነው ወጥቼ ዛሬ እዚህ ለእናንተ በዚህ መልኩ እየተናገርኩ ያለሁት ማለት ነው። ለእነሱም ፈጣሪ ይድረስላቸው እና ለዛ ነው ለየት ያደርገዋል ያልኩ። በሌላ በኩል ደግሞ 2014 አዲስ ዓመት ነው። ገና አንድ ብለን ጀምረናል። 365 ቀናት ምንም ያልተጻፈበት ነጭ ወረቀት ማለት እንችላለን። ስለዚህ ይህ 365 ቀናቶች ለእኛ ነው የተዘጋጁት። በንጹህ መንፈስ፣ በንጹህ ልብ፣ ባለንበት position በዚህ አዲስ ዓመት ጥሩ ነገር መስራት መቻል አለብን በማለት እያንዳንዳችን በልባችን ምን ማድረግ አለብን ለሀገራችን፣ ሀገራችን በአሁኑ ሰዓት ከባድ ሁኔታ ውስጥ ትገኛለች። ለሀገራችን ጸሎት በማድረግ፣ ዱዓይ በማድረግ፣ በመታረቅ፣ በመዋደድ፣ በመፈቃቀር፣ በመተሳሰብ፣ ለተቸገሩት በመድረስ፣ ለተፈናቀሉት በመድረስ ይህንን 2014ን መጀመር መቻል አለብን ማለት ነው። ለእኔ እንደነገርኩ በዓልና ስራ ብዙ ጊዜ በዓል ላይ ትኩረት ሰጥቼ አላቅም። ከቤተሰብ ጋርም ተደስቼ አሳልፌ አላቅም። ለምን እንደሆነ ባላቅም ዛሬ በእንደዚህ አይነት መልኩ በማክበሬ በጣም ደስ ብሎኛል። ከሰው ጋር እንደዚህ ለተመልካቾችም ከሁለቱ ወንድሞቼ ቁም ነገር ታገኛላችሁ ብዬ አስባለሁ። ይህን ይመስላል።
መልካም። እስቲ ናስሮስ አንተስ እንዴት ነው በዓል እንዴት ነው የምታሳልፈው?
እሺ፣ ያው እንደ በዓል ጥሩ ነገር ላይ እያሳለፍን ነው የምገኘው። ምናልባት ከጠየከኝ አንጻር እኔ ከዚህም በፊት በዓላትን የተለያዩ ቦታዎችን ነው ማሳለፍ ያለሁት። ምንድነው እሱም ከዚህም በፊት እኔ ከቤተሰብ ርቄ ሌላ ቦታ ነበርኩኝ፣ ወደ ሰሜን አካባቢ ነበርኩኝ። ያው የስራ field ም ከሀገር ጥበቃ ጋር የተያያዘ ነው እና በዓላትን እንግዲህ ሰራዊት እንዴት እንደሚያሳልፍ እናት የለው፣ አባት የለው፣ ወንድም የለው፣ እዛ ጋር ብሔር ብሔረሰብ ሆኖ ነው የሚያሳልፈው። እና በዓላትን የሆነ በዓል ሲሆን ከራሱ ከሚበላው ከሚጠጣው ላይ አንድ ላይ አድርጎ በዓላትን ሰብሰብ አድርጎ እዛ ላይ ነው ተሳስቦ የሚውለው። እና በዓልን ግን ከቤተሰብ ጋር ያለማሳለፍ ትንሽ ውስጥ ላይ የሚሰማ ነገርም ቢኖርም ምንም ማድረግ አይችልም። ቅድሚያ ለሀገር ብዬ ከሀገሬ እስከወጣው ድረስ ያን ነገር በመያዝ በውስጥ አላማዬን በማንገብ ያን ነገር አብረን እናሳልፋለን። ግን ምንም ለየት ያለ ነገርም ከቤተሰብ ብቻ ጎደለ እንጂ ምንም አብሮ በመተሳሰብ በመመካከርና አብሮ በመስራት ላይ ምንም የለም። እዚህ YouTuber ጫላ እንደተናገረው 2014 ሁላችንም የራሳችንን ሕሊና መለስ አድርገን እኔ ወዴት ነው የሚሄደው፣ እኛ ወዴት ነው የምንሄደው፣ ኢትዮጵያዊ ነን። Just ጭንቅላታችን ኢትዮጵያዊ የሚለውን ነገር ማሰብ አለብን እና ወደዚህ ወደ አዲስ አበባ እዛው በትምህርቴ accounting ዲግሪን ከጨረስኩኝ በኋላ ወደዚህ ወደ አዲስ አበባ ተመድቤ እየሰራ ባለሁበት ወደ ቤተሰብ ተደባልቄ አሁን እንደምታዩት በዚህ አይነት መልክ ከወንድሞቼ ጋር ከጓደኞቼ ጋር እያሳለፍኩኝ ነው የምገኘው። ደስ የሚል በዓል ላይ ነው የምገኘው ብዬ አስባለሁ።
መልካም፣ እንግዲህ ጥሩ እንግዶቼ፣ ያው እንደተከታተላችሁት የየራሳቸውን በዓልን እንዴት እንደሚያሳልፉ እንግዶቼ አቅርበውልኛል። ምናልባት ከስደት ተመላሽ ወንድማችን የሰጠን ነገር አለ። በዓልን በስደት በጣም ከባድ እንደሆነ፣ አስቸጋሪ እንደሆነ፣ ሀገር ላይ መለወጥ እንደሚቻል ነግሮናል። በዓልን ከቤተሰብ ውጪ ከሀገር ውጪ ማሳለፍ እጅግ በጣም ከባድ እንደሆነ ያው ሰምተናል። በአብዛኛው የተወሰነ መልካም ሊሆንላቸው ይችላል። እንግዲህ ከዚህ አንጻር ወደ ሀገርህ ከተመለስክ በኋላ እንዴት ነው አሁን ደግሞ ያለው ድባብስ ምን ይመስላል የሚለውን ብትነግረን።
ከተመለስኩ በኋላ ጥሩ ነው። እስካሁን ያው ከመጣሁ ቅርብ ጊዜ ነው። አንድ አራተኛ ወሬ ነው አሁን ከመጣሁኝ። ቆንጆ ነው። ወደ ስራ አለም አሁን ያው እያሰብኩበት ነው። ስራ አለም አልገባሁም። ወደ ስራ ልገባ ነው። አሁን እያመቻቸሁኝ ነው አንዳንድ ነገር እስከተወሰነ ሰዓት ነው። አሁን ልገባለሁ። ያው ፈጣሪ ካለ እገባለሁ ኢንሻአላህ ብዬ ገምታለሁ። እና ያለው ነገር ይሄ ነው። እዛ ከተመለስኩ በኋላ እዚህ በጣም ጥሩ ነው መምጣት ራሱ። እዚህ ስራ ብዙ ባታገኝም አልጋ በአልጋ ባይመቻችልህም ለተወሰነ ነገር ታገኛለህ። ከለፋ እዛ የምትለፋውን የዛን ግማሽ እዚህ ከለፋው ታገኘዋለህ። ግን እዛ እኛ ስንት ሰዓት ነው ሌሊት ነው የምንነሳው ስራ። ሌሊት ተነስተን እስከ 10 ሰዓት ነው የምንሰራው። ከ10 ሰዓት በኋላ እንገባለን፣ ትንሽ እረፍት እናደርጋለን። ሌላ ስራ ደግሞ ያው ከሰዓት የሚባል ነገር አለ። እሱም ሌላ ስራ ተጨማሪ እንሄዳለን። እዛ እንደምንሰራው እዚህ የምንሰራው የዛን እጥፍ ነው የምናገኘው። ግን እዚህ ስንመጣ የሆነ ስንፍና ነገር ይኖርብናል። አንሰራም ለማለት ነው እንጂ ግን እዛ ስደትን አይተህ ከመጣ በኋላ ደግሞ ትሰራዋለህ። ማየትም ጥሩ ነው። አንዳንድ ጊዜ ወጣ ብለህ ማየቱም ጥሩ ነው። ካየ በኋላ ትመለሳለህ፣ ትማራለህ፣ ብዙ ነገር ተምረህ ትመለሳለህ። እና ጥሩ ነው። እዚህ ያለው ነገር በጣም ጥሩ ነው። ፈጣሪ ሰላም ያርግልን፣ ሀገራችንን ሰላም ያውርድልን፣ ሁላችንም አንድነታችን ይስጠን። ያው ያለው ነገር ይሄ ነው እላችኋለሁ።
ወደ ናስሮ ልምጣ። ናስሮ፣ እንግዲህ የነበርክበት ቆይታ ምናልባት እጅግ አስቸጋሪ ቦታ እንደነበር ነግረህናል። በዓልን ለማክበር የማይመች ቦታ እንደነበር ነግረህናል። የበዓል ገጠመኝስ ይኖርሃል? ምን አይነት ገጠመኞች ይኖርሃል?
አዎ፣ ገጠመኞች አሉኝ። ባያስቃችሁም ታድሶ የሚባል አለ። በ military ቤት የሚደረግ በዓላቶችን ሰብሰብ ብሎ የሚደረጉ በዓላቶች ታድሶ ይባላል። ልክ አሁን እዚህ በዓል እንደምንለው ስም ተሰጥቶት ታድሶ ይባላል። እዛም ያ ታድሶ ማለት ማንኛውም ሰው ሰብሰብ ብሎ የሚያደርገው ልክ እዛ ላይ ሁሉም እየጠጣን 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 እየተጫወትን እየበላን እያለ ከመሀላችን አንዱ ሞቅ ይላልና ጨፈርኩ ብሎ ሲነሳ እሱ ሳያይ ጓደኛው ብቅ ትላለች። ከዛ ጭፈራ ላይ ነው ያለውና እዛው faint ሆነ። የትዳር ጓደኛው ሌላ ቦታ ክፍለ ሀገር በነበረችበት ሰዓት ነው ብቅ ብላለት። ከዛ surprise ሆኖ ደስታ ላይ ደስታ ነበረና አንዴ ነው። ሌላ አንድ ገጠመኝ ልጨምርላችሁና ማሽን አጅቤ ወደ ጅቡቲ እየሄድኩኝ ምንድን ያጋጠመኝ፣ እዛ ደርሰን ሰው ሲሄድ የሆነ ሽቶ አምጣልን፣ ምን አምጣልን፣ ምን አምጣልን ይባላልና ገላፊ ድንበር ወደ ሶማሌ መግቢያና ወደ ኢትዮጵያ መግቢያ ላይ ማለፍ አይቻልም። ማለት ከተፈቀደለት መኪና ውጪና ልክ ሰዎች ከዚህ ቀጥሎ እዛኛው ቦታ ላይ ሽቶ ይቀንሳል እና ሽቶ ከሚቀንሰው ለምን በብዛት ይዘን አንመጣም እንባባልና ከዛ ኬላው እንደዚህ ጎን ላይ ነው፣ በሌላ መኪና እንሄዳለን። በምንሄድበት ሰዓት ላይ ልክ እኛም ልብሳችንን ለብሰናልና በምንሄድ እዛ ይመጣል። እንግዲህ ሶማሌ ሲናገር ኢትዮጵያ ፖሊስ ምን ያደርጋል ሶማሌ ድንበር። ከዛ ደነገጥኩ። እንዴ የት ነኝ ያለሁት? ከዛ information የለም። ኢትዮጵያ ድንበር እሻ እሻ አለኝ። እንዴ ይሄ ሶማሌ ድንበር አለኝ። ድንግጥ አልኩኝ። እንግዲህ ታጥቄያለሁ እኔ አላቅም። የተላኩትን ሽቶ ለማምጣት ነው። እንግዲህ የዋህነት ነው። ሳታቅ እንደዚህ አይነት ቦታ ላይ ሳታቆች information ስላሌለን ነው እንደዚህ አይነት ነገር የሄድኩትና ከዛ በኋላ ይሄ ነገር አልኩት። የቤት መጣና በታድሶ በተለያየ ነገር የሚነገር ሚስጥር አይደለም።
ስለዚህ አንተ ማፈነው እኔ ማፈነው ብዬ ያን ነገር እንደገጠመኝ ውስጤ ላይ አለና።
የሽቶ ነጋዴ ነበርክ ማለት ነው።
የሽቶ ነጋዴ ለጓደኞቼ ያመጣለሁ ነው ያልኩት።
እንግዲህ የሚገርም ገጠመኝ ነው ተመልካቾቼ። ያው ናስሮ ከዚህ በፊት ያው በ military ዓለም ውስጥ በመሆን በበረሃ ላይ ብዙ ከሌሎች ጸጥታ አካላት ጋር አብሮ ሲሰራ የነበረ ነው። የነበረውን ቆይታ አሳይቶናል። እንግዲህ ምናልባት ሽቶ ለመግዛት ብሎ የሌላ ሰው ድንበር ገብቶ ያለ ፍቃድ የደረሰበት ነገር አስደንግጦታል። ያው ድብቅ አድርጎ ሚስጥር አድርጎ ይዞት ነበር። ዛሬ በይፋ ለተመልካቾቻችን surprise አድርጎናል። እኛኑ መልሶ ደስ የሚል ቆይታ ነበር።
በዚህ አጋጣሚ ወታደር መሆኑንም በግልጽ ብትናገር፣ መጀመሪያ በግልጽ አልተናገርክም።
ልክ ነህ። ምናልባት እዛ ያለውኝ ሰው ልጅ መለወጥ የሚባል military ቤት ሰዎች ይገባሉ፣ መማር እንደሚችሉ መለወጥ እንደሚችሉ ራሳችን ውስጣችን ካሳመን ብዙ ቦታ መድረስ እንዳለብን ነው የማስበው። ምናልባት እኔ እዛ ጋር ማታ extension የተማርኩት የትምህርት ማታ ነው ዲግሪን የተማርኩት። ስማር ያው 10 ጨርሼ እንደ ማንኛውም ሰው ነው ወደ military ቤት የተቀላቀልኩት። አሁን ወደ 15 ዓመቴ ነው ትግል ቤት ያለሁት። አሁንም በዚሁ ስራ ላይ ነው የሚገኘው። ምናልባት የምሰራው ቢሮ ነው፣ ፋይናንስ ነኝ። የሰራዊቱ ደሞዝ ነው፣ የተለያዩ payroll ኦች እና ፋይናንስ ክፍል ነው የምሰራው እና እዛ ሆኜ ምን መማር እንዳለብን መለወጥ እንዳለብን ሁሉ ነው። ምናልባት እዛ ጋር ልክ ነገሮች ሲመቻቹ አገር ሲመቻች መማር እንደምንችልና ነገሮች ሁሉ ወደፊት መሄድ እንዳለብን ነው። ነገ ጊዜ አለ፣ ታገባለ፣ ትወልዳለ፣ future የሆነ ነገሮች አሉና እኔ እዛ ቀን ቀን ስራ እንሰራለሁ፣ ማታ እስከ ምሽቱ እስከ 3 ሰዓት እማራለሁ። ከዛ ተመልሼ ማታም ስራ እገባለሁ ማለት ነው። ለምንድን ነው የወደፊት ውስጥ የነበረም አላማ ስለነበረ ያ አላማ ተመስገን ተሳክቶልኝ ተማርኩኝ። ከተማርኩኝ በኋላ ከጊዜ በኋላ ፈተና ተፈትኜ ወደ አዲስ አበባ ወደ ፋይናንስ ክፍል ተመድቤ አሁን ሜክሲኮ እየሰራው እንደሆነ ነው የምገልጽላቸው።
Wow wow፣ በጣም ገራሚ ነው ተመልካቾቼ። እንግዲህ በመካከል ላይ እንግዲህ ያው አንድ military ም አለ ማለት ነው። እስካሁን ግልጽ አድርጎ አልነገረም ነበር። እግረ መንገዱን ይችንም አውጥቶልናል። እውነት ነው፣ ብዙ ነገር ከ military ዓለም ይወጣል። ዛሬ ቴክኖሎጂ ተስፋፍቶ ቢታይ መሰረቱ ከ military ነው። ትላልቅ ቦታ ያሉ ሰዎች በሙሉ ዋናው ምንጫቸው ከ military ዓለም ነውና military ዓለም ጸጥታን ያስከብራል፣ የሀገር ቴክኖሎጂን የሚያሳድጋል። ዋና መሰረታችን ነው። በርታልን ነው የምንለው። ከተማሩ ደግሞ እየተለወጡ እንደሚኬድም ከናስሮ አይተናል። ደስ የሚል ገጠመኝ ነው። ምናልባት YouTuber ጫላ ወደ አንተ ልመለስና ምናልባት አንተም ስራ ጋር ተያይዞ በዓልን ስታከብር ገጠመኞች ብዙ ገጠመኞች ይኖርሃል ብዬ ተስፋ አደርጋለሁ። ከዛ ከገጠመኞች መሀል እስቲ አንዱን ለተመልካቾቻችን ዛሬ ገለጽ አድርግልን።
ከበዓል ጋር ተያይዞ ገጠመኝ እኔም ለመሳቅ ነው እንደተዘጋጀው።
የኔ ላይ ተስቆ
አያስቅም፣ አያስቅም፣ አያስቅም።
አርጎ ብቻ።
ብድር ለመመላለስ ነው። እሺ።
አራተኛ ክፍል እያለው ነው። በዛን ሰዓት አጋጣሚ እናቴ ከአባቴ ጋር አልነበረችም። ለእናቴ እኔ አንድ ነኝ፣ ወንድ እኔ ብቻ ነኝ ማለት ነው። እና በዓል ደረሰ አስታውሳለሁ። ፋሲካ በዓል ነው። እህቴ በታላቅ እህቴ በጣም ጎበዝ ነች፣ የተማረች ትነግዳለች እና ዶሮ ገዛችልን ለበዓሉ ማለት ነው። እኔ አራተኛ ክፍል ነው የሚማረው፣ በጣም ትንሽ ነኝ። 11 12 አካባቢ ነው የሚሆነው።
ሕፃን ነው በጣም።
አዎ። እና ዶሮ ተገዛ መጣ፣ በዓሉ ደረሰ። እረድ ተባልኩኝ። ምክንያቱም መቼም ወንድ ልጅ ቤት ውስጥ እያለ ከጎረቤት አይለመንም። እረድ ተባልኩኝ። ቢላዋ ተዘጋጀ፣ ያው ዶሮ መጣ። በጣም የፈራው ነበረ። ያው ሞከርኩት፣ አረድኩት ማለት አልችልም፣ ሞከርኩት። በቃ ስደማ አርጇለሁ ብዬ ለቀኩት። እህቴ ሳፋ ደፋችበት። ሳፋ ነው የሚባለው አይደለ? ጎማ እሱን ደፋችበት። ጸጥ አለ ለተወሰነ። እንዴ በአንዴ ነው እንደ ሞተው ብላ ብድግ ስታደርገው ዶሮ ተነስቶ ሩጫውን ጀመረ። ምንም አማራጭ የለኝም።
ይሄ አያስቅም። ሰዎች ኧረ ደግማችሁ ሳቁ።
ኧረ አያስቅም።
በጣም ገራሚ።
ገራሚ ነው። እሺ።
አማራጭ አልነበረኝም። ድንጋይ አንስቼ መሮጥ ነው ከዶሮ ጋር። አዞረኝ፣ ሁለቴ ሶስቴ ነው ያዞረኝ ቤቱን ማለት ነው። አጋጣሚ ሆኖ ቤታችን ክብ ነው የሚሰራው እኛ አካባቢ የነበረው ቤት እና ሁለቴ ሶስቴ ከዞረ በኋላ በዛ በድንጋይ ጫንኩበት፣ ወደቀ። እንደገና አልተቆረጠም ቁረጥ ብላኝ ዶሮ በዛ መልክ ታረደ ማለት ነው።
በጣም በጣም ዶሮ አረድክ
የኔ አያስቅም፣ የእሱ ነው የሚያስቀው። እንዴ
በጣም የሚገርም ነው።
በጣም ይሄ ተመልካቾች እንግዲህ እንደምታዩት ነው።
ከዛ በኋላ ግን ዶሮ አርደህ ታውቃለህ?
ከዛ በኋላ ያው ለተወሰኑ አመታት አላረድኩም። ትላንትና አርጃለሁ።
እና ትላንትናስ እንዴት ነበረ? አረድከው ወይንስ ትተህ ሮጥክ? አሁንም?
ያን ጊዜ የ11 ዓመት ልጅ ሆኜና አሁን የ29 30 ዓመት ልጅ ሆኜ አስበው ልዩነትን ብዙ ነገር ትማራለህ። ያው በተሳካ መንገድ ታርዷል የትላንትና።
በጣም የሚገርም ነው። እንግዲህ ያው ወንድ ልጅ እያለ የሚባል ነገር አለ ሲል ገጠመኝ ነው። እሺ፣ ምናልባት ታጁ አንተስ የገጠመ ነገር ይኖራል? በስደትም ሊሆን ይችላል፣ ከተመለስክልም በኋላ ሊሆን ይችላል።
ምንም ስደት ዓለም ላይ ገጠመኝ ስለ ብዙም አይደለም። የሆነ ቤት ተከራይተን የምንኖርበት ጊዜ አንዴ እንዲህ ተደራራቢ አልጋ ነው ታውቃለህ። 4 ለ5 የምንኖር ክፍል ውስጥ ተከራይተን እንኖራለን። በምንኖር ሰዓት እንደዚህ አልጋ ከስርና ከታች ነው የምንተኛው ታውቃለህ። ያው ቤት ውድ ስለሆነ አጋጣሚ አንዱ እኔ ከስር ነው የምተኛው፣ አንዱ ከላይ ነው የሚተኛው። ያው ማታ ላይ ነው፣ ከስራም ደክመን ገባ ነው ገባን ተኛን። ያው እኔ ቀድሜ ነው የገባሁት ከስራ፣ ቢያንስ የ4 ሰዓት እና 3 ሰዓት ልዩነት ነው። ገባው እኔ እንደተኛውኝ ያኛው ደግሞ ትንሽ መሸት ካለ በኋላ መጣ። ሲመጣ ምንም በሩን ከፍቶ ምናምን ቁልፍ አለው ገባ። ሌሎቹ ደግሞ አዳር ነው የሚሰሩት። ከዛ እኔ ምንም ደክሞኝ ምናምን ስለገባው ተኛውኝ። እንደተኛውኝ አንደኛው ይገባና ታጥቦ ምናምን ይወጣል አልጋ ላይ። ልክ እንደወጣ እኔ ኃይለኛ እንቅልፍ ላይ ነኝ። ያው አልጋዋ እንትን ብረት ነገር ናት፣ ደከም ያለች ናት አልጋዋ። ይገባና እሱ ይወጣል። ልክ ወጥቶ ምናምን ልክ ለባብሶ ሲተኛ ከላይ አልጋው ይደረመሳል። አልጋው ያው ጎጂም አይደለም አልጋው፣ ላሜራ ምናምን ቢሆን ይጎዳናል። ላሜራ እንደ ቆርቆሮ ነገር ነው። አራት ማዕዘኗ ብቻ ነች ወፍራም። እሷ ስትፈርስ እኔ ላይ ይወርዳል ልጁ። እቃው አለ፣ ብርድ ልብስ አለ፣ ምን አለ፣ ብዙ እቃዎች አሉ። እዛ ልክ ሲወርድ እኔ ላይ ሲወርድ እኔ ደግሞ ደነገጥኩኝ። ኃይለኛ እንቅልፍ ላይ ነኝ ያለሁት። ደንግጬ ምን መጣብኝ ምናምን፣ ለካ እሱ እኔ ላይ ወርዶ ተኝቷል። እሱ መውደቁንም አያውቅም።
አልነቃም።
አልነቃም። አዎ። ቀና አልኩኝና ምንድን ነው ስለው እሱም ደነገጠና ተነሳ። ሲነሳ አልጋው ረግፏል። እንዲህ ስናይ እሱ እኔ ላይ ነው ያለው፣ እኔ ከስር ነው ያለሁት። አጋጣሚ ተነሳን፣ አልጋውን አስተካከል። ለተወሰነ ሰዓት እዛው መሬት ተኛና ነጋ፣ ትተን ወደ ስራችን ወጣን። ይሄ ነው የገጠመኝ።
በጣም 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 የሚገርም ገጠመኝ ነው ታጁም ያቀረበልን። ደስ ይላል። እንደዚህ እንደዚህ እያለን እንግዲህ ቆይተናል። ምናልባት በስተመጨረሻ የምታስተላልፉት መልእክት ካለ ታጁ።
በጣም ነው የምናመሰግነው። ጥሩ እያሳለፍን ነው። በአሁን ኢትዮጵያ ውስጥ ያው በዓል እያከበርን ነው። እንኳን አደረሳችሁ እላችኋለሁ። ሁላችንም እንኳን አደረሰን። አሁን በጣም ደስተኛ ነኝ። ለሁላችሁም መልካም እመኝላችኋለሁ። መልካም በዓል ይሁንላችሁ። ለ2014 ፈጣሪ መልካም ነገር ይዞልን ይምጣ። ሀገራችንን አንድነት ይስጠን። ሀገራችንን ሰላም ያድርግልን። ባላችሁበት ቦታ ወንድሞቻችን እህቶቻችን ሰላማችሁ ይብዛልን። ሰላም ሁኑልን። መልካም በዓል እላችኋለሁ። በጣም ነው የምናመሰግነው።
እኛም እናመሰግናለን። ናስሮ፣ አንተስ በስተመጨረሻ የምታስተላልፈው መልእክት ካለ እድሉ ለአንተ ልስጥ።
እሺ፣ እኔ ማስተላለፍ የሚፈልገው ምናልባት ሁላችሁም በስራ field እንዳላችሁ እኔ የስራ ባልደረቦቼ አሁን ባላችሁበት ቦታ ላይ ምን ላይ እንዳላችሁ ምን ላይ እንዳለን ሁላችንም እናውቃለን እና የዛሬ ቀን ሁላችሁም ባላችሁበት ቦታ ለዚህ ለአዲስ ዘመን መለወጫ ወይም ደግሞ ለ2014 በሰላም አደረሳችሁ እያልኩኝ ዛሬ በዚህ ወንድሜ ቤት በ YouTuber ጫላ ቤት በመገኘቴና በዓሉን በማሳለፌ ደስ እያለኝ ነውና ለሁላችሁም ለመላ ኢትዮጵያ ሕዝብ ብሔር ብሔረሰቦች እና ለመላው የሰራዊት አባል ለሆናችሁ ሁሉ እንኳን በሰላም አደረሳችሁ ነው የምለው። አመሰግናለሁ።
በስተመጨረሻ እንግዲህ YouTuber ጫላ ገልቹ ሀሳብን ጠቅለል አድርገህ የምታስተላልፈው መልእክት ካለ፣ ዛሬ ደግሞ በቤትህ ሁለት እንግዶችን ጋብዘህ እኔንም ጨምሮ ሶስተኛ በቤትህ እያከበርን እንገኛለንና በስተመጨረሻ ላይ ማለት የምትፈልገው ማስተላለፍ የምትፈልገው ነገር ካለ እድሉን ሰጠው።
አመሰግናለሁ። ያው ቅድም አንተ ካነሳውና ወንድሜ ናስሮ መንግስቱ ወይም ደግሞ ረዳት ኢንስፔክተር ናስሮ መንግስቱ ካለው ልነሳ። በነገራችን ላይ ረዳት ኢንስፔክተር ናስሮ መንግስቱ ራሱን በደንብ ስላልገለጸ እኔ በድጋሚ ልግለጽላችሁ። ማዕረጉ ኢንስፔክተር ነው። እንዲሁም ወንድማችን ታጁ ከስደት ዓለም ተመልሰው አሁን ኢትዮጵያ ውስጥ ነው የሚገኘው። ስራ ለመጀመር ያለውን ወቅታዊ ሁኔታ እየተጠባበቀ ይገኛል። ወደፊት ምናልባት በዚህ አዲስ ዓመት ጥሩ ነገር እንጠብቃለን ብዬ ተስፋ አደርጋለሁ። ወደ ስራ እንደሚገባም ተስፋ አደርጋለሁ እና ሁለታቸውም እዚህ ከኔ ጎን ሆነው ደስታዬን በመካፈላቸው በዓሉን በዚህ መልክ በማሳለፋቸው በጣም ደስ ብሎኛል። እነሱ ሙስሊም ናቸው፣ እኔ ክርስቲያን ነኝ። ነገር ግን አንተ ሙስሊም ነህ፣ አንተ ክርስቲያን ነህ ሳንባባል በተለይ ከወንድሜ ከኢንስፔክተር ናስሮ መንግስቱ ጋር ብዙ ጊዜ በዓላቶችን አብረን እናሳልፋለን። በጣም ነው ደስ የምለው። ወይ እነሱ ጋር ወይ እኛ ጋር ነው የምናሳልፈው። በእኛ መካከል ሙስሊም ነህ ክርስቲያን ነህ የሚባል ነገር የለውም። ወንድማችን ራሱን ስላልገለጸ ነው መግለጽ የፈለግኩት። ሌላኛው ውትድርና ብዙ ነገር ያስተምራል ብለህ ነበር የገለጽከው ቅድም። እኔም ከዛው ከ military ቤት የተገኘው ነኝ። ወታደር ነበርኩኝ። ያው ለ7 ዓመት አገልግዬው ነው የወጣሁት። እንደዚህ አይነት መንገድ በዓልን ለማሳለፍ አይፈቅድልኝም ያልኩም ለዛ ነው። Military ነበርኩኝ፣ ከዛ ነው የወጣሁት። ወታደር ሆነን ስናገለግል ያው ለሀገር ነው፣ ለሕዝብ ነው። ከዛ በኋላ ደግሞ ወደ ራሳችን ግል ህይወት ስንመለስ የራሳችን ህይወት እንኖራለን። በተለይ ወታደር ቤት በጣም ያስተምራል። ብዙ ወጣ ውረዶችን እንድትወጣ ያደርጋልና እኔም ከዛ የወጣው ነኝና ያው በዚህ አጋጣሚ በየትኛውም position ላይ ሆኖ ለሀገራቸው ለሕልናቸው እየተዋደቁ ላሉት ወታደሮች ከፍተኛ የሆነ ክብር አለኝ ለማለት ፈልጋለሁ። በመጨረሻ ላይ ያው ለክቡራን ገበያ ቻናል YouTube ቻናል ተመልካቾች ማስተላለፍ የምፈልገው በዚህ በአዲስ ዓመት በዓሉን በውጭም በሀገር ውስጥም ሆናችሁ እያከበራችሁ ያላችሁት ይህ በዓል የሰላም፣ የፍቅር፣ የአንድነት፣ የመቻቻል፣ ሰርታችሁ የምትለወጡበት፣ ጥሩ ነገሮችን ጥሩ ፍሬዎችን የምታፈሩበት፣ የምትዋደዱበት፣ ያላገባችሁ የምታገቡበት፣ ያገባችሁ የምትወልዱበት፣ ልጅ የምትስሙበት ዘመን ያድርግላችሁ እላለሁኝ። በስደት ላይ ሆናችሁ በዓሉን እያከበራችሁ ያላችሁት ደግሞ ምንም ሳይሰማችሁ ጊዜ አለው፣ ተመልሳችሁ ከቤተሰቦቻችሁ ጋር ማክበር እንደምትችሉ ያው ፈጣሪ መንገዱን ያመቻችላችሁ እላለሁ። አንተም ይህንን ፕሮግራም አዘጋጅተህ እኔንም ከጠያቂነት ወደ ተጠያቂነት ስላሸጋገርከኝ እጅግ በጣም አድርጌ አመሰግናለሁ። ስለመጣችሁ አመሰግናለሁ። በድጋሚ እንኳን አደረሳችሁ።
እንኳን አብረሰን እናመሰግናለን።
መልካም። እንዲህ ውድ የገበያ ቻናል ቤተሰቦች፣ በመላው ዓለም ላይ የምትከታተሉ፣ በዛሬው ዕለት በዓልን በማስመልከት ያዘጋጀነው ፕሮግራም ይህንን ይመስል ነበር። በዛሬው ዕለት እንግዲህ በ YouTuber ጫላ ገልቹ መኖሪያ ቤት ከረዳት ኢንስፔክተር ናስሮ መንግስቱ እንደዚሁም ከስደት ተመላሽ ወንድማችን ታጁ እና ከ YouTuber ጫላ ገልቹ ጋር በመሆን ያደረግነውን የአዲስ ዓመት ፕሮግራም ልዩ ዝግጅታችንን በዚህ እናጠናቅቃለን። ሰላም፣ ጤናን፣ ብልጽግና፣ እድገትን ለሀገራችን ያድልልን። መልካም ጊዜ ይሁንላችሁ። ለዚህ ቻናል እንግዶች የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ደግሞ like እና share በማድረግ ተደራሽነታችንን ማስፋት እንድትችሉ እንጋብዛለን። ፕሮግራሙን በመምራት አብሬያችሁ የነበርኩት ፋኑኤል አበራ ነበርኩኝ ከካሜራ ባለሙያዎቻችን ጋር። መልካም ጊዜ።